ክፈት። ግባ ወደ ውስጥ፣ ግባ ወደ ውስጥ፣ እንዳትነካኝ፣ እንዳትነካኝ፣ ግባ፣ ግባ ወደ ውስጥ።
በጠራራ ፀሐይ ምንድን ነው? አልገባኝም። ምንድን ነው?
ዞር ወደዛ፣ ዞር ወደዛ ብያለሁ። ምንም ነገር በማጠያየቅ ይሄ ልጅ እዚህ ጋር ጥለውት ነው የሚሄዱት።
ማነህ?
ሲቀጥልም ደግሞ ከፍራንክ ውጭ ሌላ ነገር መሰብሰብ እንደማይፈልግ፣ ምንም ነገር መቀበል እንደማይፈልግ፣ እኔ ገንዘብ ልሰጠው ስል ገንዘብ መቀበል እንደማይፈልግ ነግሮኛል። ይሄ ከሆነ እዚህ ጋር ጥሎት የሚሄዱ ሰው ካለም መጥቶ የሚወስደው ወይም ደግሞ ከዚህ ቦታ የሚያነሳው ሰው እንዳለ ስለተነገረኝ በተስፋ እንግዲህ ቁጭ ብለን እንጠብቃለን። መጥቶ እስቲ አስረዳኝ አሁን ስለሚለው ነገር እስቲ ንገረኝ። ለምንድን ነው የሚያለቅሰው? ግቢ እያልሽኝ ያለሽው ትናንትና እኔ ቤት ነበረ ነው?
ይሄን ልጅ ከመንገድ አንስቼ ቤት አምጥቼ ለማስታመም መሞከሬ ምንድን ነው ጥፋቴ?
ማንሽ አንቺ? ለቀናቶች እንግዲህ አካባቢ ላይ ያሉት ሰዎች ለቀናቶች በእንደዚህ አይነት መልኩ አሁን ላይ በተለይ ደግሞ በዚህ 2 ቀን ውስጥ እንደዚህ ተደብድቦ ደም በደም ሆኖ እየለመን እንዳለ፣ ከዛ በፊት ግን አንዳንድ አካላቶቹ የተጎዱ እንደሚመስልና ተኝቶ ፍራንክ ብቻ እንደሚለምን ተነግሮኛል። እባክህን ያው እሱን እንደ ልብ እየተናገርኩ ያለሁት አንተ confidence እንዲኖር ስለፈለግኩኝ ነው። እሱ ማለት ምንም ነው። ምንም ሊያደርግ አይችልም። ምንም ሊያመጣ አይችልም። አንተ ብቻ እኔ እንድታምነኝ እፈልጋለሁ።
ስለ ምን ነው የምታወራው? ወንድም እኔ እንደሆንኩ ነግሬህ አልነበር እንዴ?
ወንድሙ መሆንን አንተ ነግረህ ሆኖ የሚቀበለው እንስሳ በትክክል ለይተን ማወቅ እንዲደክመኝ የሆነ የሚያስፈራ እንስሳ ነገር መስሎ ይታይ። ለዛ ነው።
የማውቀው ነገር የለም። ለተሳሳተ ሰው እኮ ነው የምትጠይቁት። ምንድን ነው እሱ? ህጋዊ ቦታ ውሰደኝና ህጋዊ ነው ነገር እንነጋገር።
ይሄ ልጅ ከ2 ቀን በኋላ ሟች ነው። አንተ ያዳንከው ነው የሚመስልህ፣ ሟች ነው። በቃ ህይወቱን ያበላሸህበት። ከ2 ቀን በኋላ ጠብቅ፣ ይሞታል። ማትረቡ
እቤት ውስጥ ቁጭ ብላችሁ አንቺና ባለቤትሽ እያለ
እኔ ባለቤቴ ልጆች እያለን ቁጭ ብለን ወይ ምግብ እየበላን ወይ ቲቪ እያየን ድንገት አባብዬ ይመጣሉ። ለእኔ ግን ይታየኛል፣ ለእነሱ አይታያቸውም።
ስለ ልጆችሽ የምታስቢ ከሆነ ብቻ ተናገሪ። በጣም ብዙ እድሎችን ሰጥቼሻለሁ። አሁን ደግሞ በራስሽ ያመጣሽው ጣጣ ስለሆነ ምንም አይነት ነገር ከኔ እንዳትጠብቂ። መናገር ያለብሽን ብቻ ተናገሪ። እቀበለው ነበር። አንቺ ስነ ስርዓትሽን ያዥ።
ሌላ ሰው ሆንክ።
ለማስመሰል አትሞክሪ። አንቺ የጻፍሻቸው ነገሮች በሙሉ እኮ አውቃለሁ። እዚህ ስራ እንዴት እንደገባሽ ከዛች ጀምሮ የተፈጠሩትን ነገሮች በሙሉ ነው የምትነግሪኝ። እንዴት ነው ወደዚህ ስራ የገባሽ?
ሚስጥር ያወጣ ሰው መጀመሪያ ቃል ኪዳን አለን። ሚስጥር ያወጣ ሰው ወይ በራሱ ላይ ወይ በቤተሰቡ ላይ አደጋ እንደሚደርስ ኃላፊነት ይወስዳል። ቃል ኪዳን አለን። የደም ቃል ኪዳን ያለን።
ምን ማለት ነው? ሌቦች ስታይ ምናምን እኔ እና አንቺ ፍቅረኛሞች ነን።
አዎ፣ ደውለህ ጠርተኸኝ እንዴ?
የምን ፍቅረኛ? እኔ ደውዬ ጠራሁሽ?
የኔ ዕጣ ፋንታ ምንድን ነው? እኔን አስራችሁ አስቀምጣችሁኝ ከ2 ቀን በኋላ ትገደላለህ፣ ትሞታለህ እየተባልኩ ነው። ለዚሁ ነው የፍትህ ብለህ እንትን ያደረግክኝ? ለዚሁ ነው አሳስረህ እንትን ያልክኝ? እኔንን ለመግደል ነው የመጣኸው? እሺ እኔ ምን ላድርግ? የእኔ ቀጣይ ዕጣ ፈንታዬ ምንድን ነው? በዚህ በኩል ልትሞት ነው እየተባልኩ ነው። በዛ በኩል ደግሞ የቤተሰቦቼ ሁኔታ ያስጨንቁኛል። እሺ ምንድን ነው ማደርገው?
እገላታለሁ፣ እገላታለሁ፣ እገላታለሁ።
አርፈህ ተቀመጥ ብያለሁ።
የልጄ ገዳይ ነች።
ያዙት።
ምን ማለት ነው? እኔ ምንድን ነው የሰው ወንጀል ወደ እኔ አታዙሩ። ምንድን ነው እንደዚህ? የሰው ያለ፣ ኧረ ወንድ ልጅ አምላክ፣ ኧረ ሰው ያለ።
አይኗ ምን አድርጋችኋት ነው አንተ ልጅ?
እኔ ምንም አላደረኩም። እኔ የማውቀው ነገር የለም። እኔን አትጠይቁ፣ የራሷን
በተፈጥሮ ማየት የተሳነሽ ነበርሽ ወይንስ? በእናትሽ ወደ አታስጠጊ፣ ወደ መሬት ላይ አስቀምጪው። ስለዚህ እኔ ልትገድል የተዘጋጀ የነበርክ ሰው ነው። ሰማኸኝ አይደል?
አንተ ሰውዬ ልቀቀኝ!
አንተ ማለት ሰማ
አባቴ ጋር ብታደርጉኝ ይሻለኛል። እሱ እኮ አልከብደውም። እሱ እንደፈለገ ያስታምመኛል። እሱ ጋር ብሆን ይሻለኛል። እዚህ እኮ ማንም ያየኝ የለም። የተዘጋ ቤት ውስጥ እኮ ምንም ማድረግ አልቻልኩም። ሙቻለሁ እኮ በቃ አለው እኮ አይባልም። አሁን ከሞት አይተናነስም ኑሮዬ።
ስለዚህ ልጅ ህይወትም ሆነ
ሊሆን ይችላል። እነሱ ግን ይገሉኛል። እኔ ለአንተ ምንም ብዬ እንደዚህ ምነግርህ ነገር የለኝም።
ማን ነው የሚገልህ?
የአንተ ምት ይሻለኛል።
ማን ነው የሚገልህ? ነግሬሃለሁ
እኮ ምን አስጨነቀ ስለ እኔ ስራ? እኔ ስራ
ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ?
ምንም የማታውቅ ተጠቀምክባት።
ልጄን ነው ያጣሁት። ልጄን አሳድገሽ እኔ አምኜ ጥዬብሽ ተዝረክርከሽ ልጄን የገደልሽው አንቺ ነሽ የገደልሽው። አንቺ ዝም በይ ዝም በይ። ይሄ ቅንብር ነው፣ ሴራ ነው። ተቀነባብራችሁ ነው?
ምኑ ነው ቅንብር? ምኑ ነው ቅንብር
ለምንድን ነው ይዘሃት የመጣኸው? እኔ እኮ ሀዘን ላይ ነኝ ያለሁት እኮ፣ ሀዘኔን እንኳን በቅጡ አልተወጣው። ምንድን ነው የምታደርገው? አዎ ምንድን ነው? ልጄን እኮ ነው ያጣሁት። ልጄን ነው ያጣሁት።
ሰማኛለህ? አንተ አካባቢው ላይ ጥለው የሄድከው ወጣት ደሙን ወስዳችሁ ደሙን በመውሰድ በምትወስዱበት ሰዓት ደግሞ አቅማቸው ስለሚዳከም የተወሰኑ 30% የተባሉ ነርሶች የቀሩት ደግሞ እነሱን treat ለማድረግ ብቻ የተፈለጉ፣ ያ ሆስፒታል ደግሞ ምንም አይነት ሌላ ሕክምና እንደማይካሄድበት።
ምንድን ነው የምታወራው?
ውሸት ነው።
ልጄን አንድ ልጄን አንድ ልጄን ነው ያጣሁት።
እንደዛ ነው የምታስበው?
ምን ታደርጋለች እሷ?
ተረጋግተህ ብታወራን የተመረጠ ነው።
ምኑን ነው ልጄን እኮ ነው ያጣሁት እኮ።
ተረጋግተህ እንድታወራኝ ነው የምፈልገው።
ድመት አይደለም የሞተው እኮ፣ ውሻ አይደለም የሞተው፣ ልጄን የሞተው። ልጄን እኮ መድኃኒት ሰጥታ እኮ ነው የገደለችው።
ውሸት ነው።
እውነት ነው።
ታምኛለሽ እንዴ አንቺ? ተይ አንቺ ይሄን ሰውዬ ታምኛለሽ እንዴ? ተይ እስኪ ቁጭ በይ አንቺ፣ ተረጋጊ እስኪ ቁጭ በይ አንቺ። ይሄን ሰውዬ ታምኛለሽ እንዴ? እባክህን እየበጠበጥከን ነው፣ ትዳሬን እየበተንክ ነው።
እንግዲህ ውድ ቤተሰቦች በጣም በሚያሳዝን ሁኔታ ዛሬ የማቴዎስን ልጅ ያልጠበቅነው ቦታ አግኝተነዋል። ወይም ደግሞ እንግዲህ በተባልነው ሁኔታ እሱን ለማግኘት ሄደን ነበር። የተባለው ሰውዬ አካባቢ ላይ እንዳሌለ ግን ደግሞ ልጁን አግኝተነው ነበር። ያገኘነውም ደግሞ እናንተም እኔም በማንጠብቀው ሁኔታ ነው። ይሄንን ነገር ለእናንተ በምን አይነት መንገድ መግለጽ እንደምችል አላውቀውም። ብቻ አይታችሁታል ቪዲዮ የተያዘውን ነገር በሙሉም እየተከታተልን ያለ ነው። ወንድሞቼ እንግዲህ እዛ ጋር ሆነው እየተከታተሉት ይገኛሉ። እኔ ግን ለእናንተ እዚህ ጋር intro መስራት ስላለብኝ ቦታ ላይም እንግዲህ ለረጅም ሰዓት እየተቀመጥን ስለሆነ የሚመጣውን ልጅ መጥቶ የሚወስደውን የሚያገኘውን ሰው ማግኘት ስላለብን አካባቢው ላይ የአየር ሁኔታም እንግዲህ ታውቁታላችሁ። ይሄ በዚህ አይነት ሁኔታ ውስጥም እንግዲህ ይሄ ልጅ ከአጥር ስር አስተኝቶት ልመናውን ለምን እንደፈለጉት ምን አይነት purpose እንዳላቸው ይሄኛውም እንግዲህ የምን ወይም ደግሞ ምን የሚፈልጉት ነገር እንዳለ ስላልገባኝ ያሉትን ነገሮች እስከምናጣራ ድረስ አካባቢው ላይ ቁጭ ብለን የሚፈጠረውን ነገር እንከታተላለን። ውድ ቤተሰቦች እናንተም እንግዲህ እስከዛ ድረስ ከኔ ጋር ሆናችሁ እንድትከታተሉ ጋብዛለሁ። አሁን እንግዲህ ካሜራችንን በመደቀን የሚፈጠረውን ነገር በሙሉ ለእናንተ live የምናስተላልፍላችሁ ይሆናል። እስከዛ ድረስ ከኔ ጋር ሆናችሁ ቀጥሉ። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሆናሉ። እስከዛ ድረስ ከኔ ጋር ቆዩ። መልካም ቆይታ። እሺ እንግዲህ ውድ ቤተሰቦች አሁን እዚህ ጋር ይህንን ልጅ የማቴዎስ ወንድ ልጅ እንግዲህ በእንደዚህ አይነት ሁኔታ እናገኘዋለን። የማቴዎስ ወንድ ልጅ እንግዲህ በእንደዚህ አይነት ሁኔታ እናገኘዋለን ብለን አናስብም። ግን ዛሬ ይህንን ልጅ ያገኘንበት ሁኔታ ደስ አይልም። ብቻውን ምን እያደረግን ነው የምንገኘው? አካባቢ ላይ አንዳንድ ሰዎችን በማጠያየቅ ይሄ ልጅ እዚህ ጋር ጥሎት ነው የሚሄዱት። ሲቀጥልም ደግሞ ከፍራንክ ውጭ ሌላ ነገር መሰብሰብ እንደማይፈልግ፣ ምንም ነገር መቀበል እንደማይፈልግ፣ እኔ ገንዘብ ልሰጠው ስል ገንዘብ መቀበል እንደማይፈልግ ነግሮኛል። ይሄ ከሆነ እዚህ ጋር ጥሎት የሚሄዱ ሰው ካለም መጥቶ የሚወስደው ወይም ደግሞ ከዚህ ቦታ የሚያነሳው ሰው እንዳለ ስለተነገረኝ በተስፋ እንግዲህ ቁጭ ብለን እንጠብቃለን። መጥቶ የሚወስደውን ልጅ በመከታተል የሚገቡበትንም ቦታ በማየት እንግዲህ ስራችንን የምንጀምር ወይም ደግሞ እንግዲህ ተገቢው የሆነውን ቅጣት ከህግ አካላት ጋር በመሆን እዚህ ልጅ ላይ የሚያደርጉትን ወይም ደግሞ የሚያደርሱትን በደል። ክፈት። ግባ ወደ ውስጥ፣ ግባ ወደ ውስጥ፣ እንዳትነካኝ፣ እንዳትነካኝ፣ ግባ፣ ግባ ወደ ውስጥ።
በጠራራ ፀሐይ ምንድን ነው? አልገባኝም። ምንድን ነው
ዞር ወደዛ፣ ዞር ወደዛ ብያለሁ። ምንም ነገር አትሂድ ወደዚህ፣ ወደዚህ አትዙርና ሂድ ብያለሁ። ሌላ ነገር እንዳይፈጠርብህ። ቁጭ በል።
ለምንድን ነው የምቀመጠው? በቤቴ መተህ እንዴት ቁጭ በል ትለኛለህ?
አርፈህ ቁጭ በል። ነግሬሃለሁ። አንተ ልጅ የማይሆን ነገር ውስጥ እንዳንገባ እያልኩ ነው። አርፈህ ቁጭ በል። ነግሬሃለሁ። ምንም ነገር ለማድረግ እንዳትሞክር። ማን ነው እሱ?
ወንድሜ ነው።
ወንድምህ?
አዎ ወንድሜ ነው።
የገዛ ወንድምህ ነው እንደዚህ ሆኖ እያለ መንገድ ላይ እንዲለምን ጥለው የምትሄደው?
ላሳክመው ነበር።
እንዴት ነው የምታሳክመው? ሁሌ እንዲለምን እያደረከው?
አይደለም፣ እኔ በሌለውበት ሰዓት ነው እሱ ሄዶ የሚለምነው እንጂ በእኔ ምክንያት አይደለም የሚለምነው።
ለቀናቶች እንግዲህ አካባቢ ላይ ያሉት ሰዎች ለቀናቶች በእንደዚህ አይነት መልኩ አሁን ላይ በተለይ ደግሞ በዚህ 2 ቀን ውስጥ እንደዚህ ተደብድቦ ደም በደም ሆኖ እየለመን እንዳለ፣ ከዛ በፊት ግን አንዳንድ አካላቶቹ የተጎዱ እንደሚመስልና ተኝቶ ፍራንክ ብቻ እንደሚለምን ተነግሮኛል። ይሄ የሆነበት ምክንያት ምንድን ነው?
ይሄ ልክ አይደለም፣ ልክ አይደለም እያወራ ያለው። እኔ እንደዛ አላደረኩኝም። ምናልባት በስራ ሁኔታ ወጥቼ ነበረ። ለዛኔ እሱ ያደረገው ነገር ሊሆን ይችላል። አንዳንድ ነገር ጎሎት ሊሆን ይችላል።
በተመሳሳይ ሰዓት ስራ እየወጣ በተመሳሳይ ሰዓት እየገባ ነው። እሱን ልክ ስታየው እንግዲህ ተናደድክ ሰው አትመስልም። በስትክክል ነው ተንከባክብ ይዞ እየገባ ያለው። መለመኑን የምትተባበርና የምትደግፍ ነው የምትመስለው። ከአንድ ወንድም እንደዚህ አይነት ነገር አይጠበቅም።
ከዚህ በፊት እንደዚህ አይነት ነገር እየሰራ ስለነበረ ብዙም አልገረመኝም ነበር። እንዴ ያንተ መምጣት ድንገት ስለሆነ አስደንግጦኝ ነበረ። እንዴት እንደዚህ ይጠበቃል?
ስለዚህ ከአንድ ወንድም እንደዚህ አይነት ወይ ደግሞ በእንደዚህ አይነት መልኩ እንደሚንከባከብ እንጠብቃለን ነው የምትለው? አንተም እንደዚህ ነው የምታደርገው?
ሲጀመር ልጁ የአእምሮ ህመምተኛ ነው፣ ያመዋል አእምሮውን። በዛ ምክንያት ነው እያስመሰለ እየለመነ የሚሆን ይችላል። ከዚህ በፊት ደግሞ የመኪና አደጋም ደርሶበት ነበር። ለዛም ነው እንጂ አንተ ምንም ያሰብከው ነገር እንዳለ ልክ አይደለም።
ወንድም ነው?
አዎ ወንድሜ ነው።
እኔ ግን ወንድም እንዳልሆነ ትክክለኛ የሆኑ ማስረጃዎችን አሉ።
እንግዲያው ውሸት ነው ማስረጃዎች እንዳለ እያልክ ያለው ነገር ልክ አይደለም እያልኩ ነው።
ማለት መታወቂያችሁ ልታሳይ ትችላለህ?
መታወቂያ?
አዎ።
እሱን እንኳን ለጊዜው አልያዝኩኝም።
እሺ፣ የልጅነት ፎቶ ሊኖር ይችላል?
እሱም የለኝም። የሌለኝን ጥያቄ ነው እየጠየቀኝ ያለው።
እስቲ ምን አለ ወንድም እንደሆነ የሚያሳይ ነገር ምን አለ? እስቲ አንተ ወንድሙ መሆንን የሚያሳይ አንድ ነገር አሳይ።
ወንድሜ ነው። ጊዜ ምናልባት ምሰጠኝ ከሆነ ክፍለ ሀገር ነበር አብረን የምንኖረው። ከዛ ላስመጣ እችላለሁኝ። ግን ድንገት እንደዚህ
ድንገት እንደዚህ ምን?
በድንገት ነዋ ቤቴ ድረስ መተህ ሰብረህ መተህ እንዴት እንደዚህ ትለኛለህ?
አንድ ሰው እንግዲህ ስለገዛ ወንድሙ ማውራት የሚችላቸው ነገሮች ልታወራኝ የምትችል ይመስላል።
አዎ እችላለሁኝ። እዚህም እያሳከምኩት ነው ያለሁት። ይሄ የፍቅረኛ ቤት ነው።
የቱ?
ይሄኛው የምታየው ቤት የፍቅረኛ ቤት ነው። ይህ ክፍለ ሀገር ነበር የምንኖረው።
ትሰማኛለህ? ወንድሜ ነው ስለምትለው ሰው ተገቢውን የሆነ መረጃዎች ልትሰጠኝ ይገባል።
ምናልባት ጊዜ
ከጀርባዬ ያሉት የህግ አካላቶች ናቸው። ሲቀጥልም ደግሞ አንተን ለመያዝ ነው የመጣ ነው፣ ማንነትን ስለማቅ ያ ነገሮችን ለመዋሸት ለመደባበቅ እየሞከርክም ብትሆን እኔ አንተን ምንም የማዳምጥበት ነገር የለኝም። ግን አሁን ላይ ወንድሜ ነው እያልከኝ ስለሆነ ወንድም ስለመሆኑ tangible የሆነ ነገር ስጠኝ።
ህጋዊ እንደሆንክ ገብቶኛል።
እሺ፣
ግን አሁን ድንገት እንደዚህ መተህ
ህጋዊ እንደሆንኩ ገብቶሃል ሳይሆን ስለምታውቀኝ ነው።
አላውቅም። እንዴት ነው ድንገት መተህ ታውቀኛለህ ምናምን ብለህ?
አይ በስትክክል እናንተ ሙሉ እናንተ የምትሰሩበት ድርጅት ላይ ያላችሁ ሰዎች በሙሉ ታውቁኛላችሁ።
እኔ አላውቅም። ስለምን ድርጅት ነው የምታወራው? የምን ድርጅት ነው የምትለው?
የት ነው የምትሰራው? እሺ፣
የምሰራው አስመጪና ላኪ ነኝ ስራዬ።
ምን ላይ?
ሰሊጥ ምርቶች ምናምን።
ውድ ቤተሰቦቻችን እንግዲህ አስቡት፣ የሰሊጥ ምርቶችን import እና ኤክስፖርት ማድረግ ስራ ላይ የሚሰራ ሰው የፍቅረኛው ቤት የሚኖር imagine።
ያልገባ ነገር አለ። ምንድን ነው የምትለኝ? ቤቴ በመንግስት ምክንያት ስለተያዘብኝ ነው።
ለምን ነው የሚያዝብህ? ወንጀለኛ ነህ?
በዕዳ ምክንያት ወንጀለኛ አይደለሁኝም።
እሺ፣
በዕዳ ምክንያት ነው። ምንም የወንጀል case የለብኝም። ሌላ ቦታ ሄደህም check ማድረግ ትችላለህ። ስሜን ለምንድን ነው ያለ አግባብ የምታጠፋው?
እኔ እናንተ በጣም ብዙ የምናወራቸው ነገሮች ስላሉን እንዴት ነህ አንተ? ሰላም ነው? እጅህ ምን ሆነ ነው? ምን አልከኝ? አስፈራርተው ነው እንዳያወራ?
የገዛ ወንድሜ እንዴት ነው ማስፈራረው? ምን አድርግ ነው የምትለኝ? አልገባኝም።
እስቲ ኢየሩስ ስለምትባል ሴት ማውራት እንችላለን?
ኢየሩስ?
አዎ። ምን ነው ደነገጥክ?
ማነች ኢየሩስ?
ለምን ደነገጥክ?
አልደነገጥኩኝም። እንደዛ መስሎ ሊሆን ይችላል።
እኮ ኢየሩስ ስለ ለምን ደነገጥክ?
አልደነገጥኩኝም። ኢየሩስ ማነች?
የስራ ባልደረባ ነች።
አላውቃትም። ከዚህ በፊትም ስሟን ሰምቼም አላውቅም።
ትሰማኛለህ? ከዚህ በላይ ብዙ መጨቃጨቅ ያለብን አይመስለኝም።
የምጠይቅን ጥያቄ ብቻ በስትክክል መልስልኝ። ከአንተ የምፈልገው እሱ ነው።
ምንም ስለማላውቀው ነገር እየጠየቅኝ እንዴት ነው መልስልኝ የምትለኝ?
ይሄ ልጅ የኔ ወንድም ነው የምትለው የማቴዎስ ልጅ ነው። ጠንቅቄ አውቃለሁ። ስለ አንተ ማጣራት ያለብኝን ነገር በሙሉ አጣርቼ ነው የመጣሁት።
ማቴዎስ ያልከውንም አላውቀውም።
ትሰማኛለህ? ከዚህ የበለጠ ብዙ ነገር ውስጥ እንድንገባ አልፈልግም። ይሄንን ልጅ ምንድን ነው ያደረገው?
ምንም አላደረኩም።
ለምንድን ነው እንዲለምን መንገድ ላይ ጣልከው?
አልጣልኩትም። አንተ አልነግራቸውም እንዴ?
ምን እንዲነግረን ነው?
ወንድሙ እንደሆንኩኝ ነዋ። እስካሁንም እየተንከባከቡት እንደነበር ከሱ ጠይቅ። ምን አድርግ ነው የምትለኝ?
ከእህቱ በምን አይነት መንገድ ነው የለየው? እስቲ እሱን ንገረኝ።
ማነች እህቱ? ከኔ ውጪ ወንድም እህት ምናምን እኔ አይደለሁ እንዴ? እንደ ቤተሰብም እንደ ሁሉ ነገር
ወንድም ነው። ለምን ትፈራለህ? ንገረኝ። ወንድም ነው ብትለኝም አላምንህም። ምክንያቱም እያስፈራራ እንደሆነ ስለማቅ ማለት ነው። አንተ የማን ልጅ እንደሆንክ የምን አይነት ቤተሰብ ልጅ እንደሆንክ ጠንቅቄ ስለማቅ እና ሳትፈራ ከኔ ጋር ማውራት ትችላለህ። እኔን አውራኝ። እሱም ደግሞ የፈለገውን ነገር ቢያደርግ የፈለገውን ነገር ቢያስፈራራ ከዛሬ ጀምሮ አንተ እሱ እጅ ላይ እንደማትቀመጥ እንድታቅ እፈልጋለሁ። በየትኛውም መንገድ እሱ ጋር መቆየት አትችልም። ቢያስፈራራህም እንኳን ከዚህ ደቂቃ ጀምሮ እሱ መሄድ ወዳለበት ቦታ ነው የሚሄደው። እሱ ግዴታውም ሆነ ምንም ነገር መስራት አንተን ማስፈራራት ሊሆን ይችላል። ሰማኛል። ግን አንተ ከዚህ ደቂቃ ጀምሮ ከኛ ጋር ነህ። እህትንም አገናኝሃለሁ፣ ቤተሰቦች ጋርም ወስድሃለሁ። የምትፈልጋቸውን ነገሮች በሙሉ ስለማቅ እህቴ እያለ ነው። እህቴ የላችሁም አይደል?
እያወራ ምንድን ነው የምታወራው? አልገባኝም።
እህቴ እያለ ነው።
የምነት አንተ ስለ እምነት ነው የምታወራው? ወንድም እኔ እንደሆንኩ ነግሬህ አልነበር እንዴ?
ወንድሙ መሆንን አንተ ነግረህ ሆኖ የሚቀበለው እንደዛ ነው።
እያወራው ያለው ነገር ምንም አልገባኝም።
አይደለም ወንድም መሆኑን
ወንድሜ ለምን እንዳወራ ጊዜ አትሰጠኝም?
እስቲ አውራው እስቲ እኔ የማውቀውን ነገር እስቲ ደግመህ ለማስረዳት ሞክር።
አይምሮ እንደሚያመው ታውቃለህ።
አይምሮ ጤነኛ መሆኑን ጠንቅቄ አውቃለሁ።
ያመዋል።
ያመዋል አትበለኝ።
ለዛም እኮ ነው እንዲያስታውስ።
ያው አንድ ነገር ብቻ ስማኝ፣ እህቴ የምትላትንም ቢሆን በእነሱ ምክንያት ማየት የተሳናት እንደሆነች አንተ ምንም ጠንቅቀህ እናውቃለን። እማታ ከሆነ ደግሞ ልንገርህ፣ እህት እየተንገላታች ያለችው አባትም እየተንገላታ ያለው በእነዚህ ሰዎች ምክንያት ነው። አንተ ደግሞ ሲጀምር የልብ ልብ እንዲሰማ አልፈልግም። እንደዚህ ቁጭ አድርጌ እያወራሁህ ያለሁት መስማት ያለብኝን ነገር ከአንተ መስማት ስላለብኝ ነው።
ትክክለኛነቴ እንዴት እንደማስረዳ አላውቅም።
የአንተን ትክክለኛነት አንድ ነገር ልንገር፣ የእሱ ማንነት አንተ ምንም አልክምን ከኔ ጋር ስለሚሄድ እኔ ስለምወስደው ያንን ነገር በጊዜ ሂደት የሚፈታ ይሆናል። አንተ ግን ከዚህ ደቂቃ ጀምሮ ስለምትገባበት ቦታ እንድታስብ እፈልጋለሁ።
እሱም ማሳከም ከቻልክ ማስለመንም የፈለክበትም ይዘህ መሄድ ትችላለህ። እሱ ግዴታ አይደለም፣ ግን እኔን ከተጠያቂነት ነፃ እንድታደርገኝ ነው የምፈልገው።
ቆይ ወንድምህ ከሆነ እንዴት ማንኛውም ሰው መጥቶ እንዲወስደውና ከፈለገ እንዲለምንበት እንዴት ትፈቅዳለህ?
አቃተኛ። እስካሁን ድረስ አይምሮን እያመመው የመኪና አደጋ ደርሶበት ከዚህ በላይ ምን ላድርግ?
የመኪና አደጋ የደረሰበት አይመስልም። እናንተ ያሰቃያችሁትና የደበደባችሁት ነው የሚመስለው።
እሱን እንኳን ያው መንገድ ትራንስፖርት ሄደህ ማረጋገጥ ትችላለህ
አደጋ እንደደረሰበት።
ግን እኔን ለቀቅ አሉኝ፣ እያስጨነቃችሁ።
ውድ ቤተሰቦቻችን እንግዲህ እዚህ ጋር እንደምታዩት የማቴዎስ ወንድ ልጅ እንግዲህ የሚያደርገው ነገር በሙሉ በፍራቻ ውስጥ እንዳለ እና እሱን የሚያስጨንቀውን ነገር ላለማድረግ እየሞከርኩኝ ነው ያለሁት። እሱን አስጨንቄ ወይም ደግሞ ጉልበት በምጠቀምበት ሰዓት እሱ የማይሆን ጭንቀት ውስጥ እንዲገባ ስላልፈለግኩኝ ምንም ነገር እያደረግኩኝ አይደለም። ምንም ነገር እምቢ ካለኝ ግን በዚህ ሁኔታ መቀጠል አንችልም። ጉልበት መጠቀማችን ግድ ነው። ወደማንፈልገው ነገር ሊያስገባን እየገፋፋ ነው። አንተ እንደምትነግረኝ ከሆነ አንተ ለማስረዳት እየሞከርክ እንዳለ ከሆነ ይሄ ልጅ ወንድምህ ነው። አንዳንዴ እንዴት ነው የራስን ስም ሰው ሲነግርህ ምን አይነት ስሜት ነው የሚሰማ?
ስሜን አውቀዋለሁኝ። ማንም እንዲነግረኝ አልጠብቅም።
አየህ፣ እኔም የእሱ ምንነት እያወቅኩት ነው። የእሱ ምንነትም ማንነትም እያወቅኩኝ አንተ ወንድሜ ነው እያልከኝ ያለው። ተረዳኝ። በዛ ሁኔታ ውስጥ ነው አሁን እኔ አንተን እያዳመጥኩህ ያለሁት። በዚህ ደረጃ እሱ ማን እንደሆነ ምን እንደሆነ ጠንቅቄ አውቃለሁ። እሱን እኔ እናንተ የምንፈታ ይሆናል። ግን አንተ እባክህን ያው እሱን እንደ ልብ እየተናገርኩ ያለሁት አንተ confidence እንዲኖር ስለፈለግኩኝ ነው። እሱ ማለት ምንም ነው። ምንም ሊያደርግ አይችልም። ምንም ሊያመጣ አይችልም። አንተ ብቻ እኔን እንድታምነኝ እፈልጋለሁ። አባትን ማግኘት አትፈልግም? አትፈልግም? አባትህን፣ እህትን፣ እናት ምን እናት ልበል እንጂ እናትን ተውና እህትንና አባትን ማግኘት አትፈልግም? እሺ እህትህ በሕይወት አለች። አሁን እሺ፣ አሁን ምን ትለኛለህ? እስቲ አስረዳኝ አሁን ስለሚለው ነገር እስቲ ንገረኝ። ለምንድን ነው የሚያለቅሰው?
በቃ አልችልም። ከዚህ በላይ አታስጨንቀኝ።
ማለት
በቃ አልችልም። አይምሮ እየተበጠበጠ ነው።
ምንድን ነው አይምሮ የተበጠበጠው? እስቲ ንገረኝ። ምን ስለሆንክ ምን ሆነ ንገረኝ።
በመጀመሪያ አንተ እያስጨነከኝ ነው። እዚህ ጋር ሁለት ትላልቅ ሰዎች አምጥተህ መሳሪያ ከኋላ ይዘህ እያስጨነከኝ ነው ያለው።
መሳሪያውንማ ስመልስ እያየኝ እኮ ነው። እኔም ስሜታዊ ሆኜ ምንም አይነት ነገር ውስጥ መግባት ስለማልፈልግ ነው።
እንዳልከው ይሄ ልጅ ያልዋሸ ነገር ቢኖር የመኪና አደጋ ደርሶበት ነበረ።
እሺ።
ብዙ ሰዎችም አይተውት ሊሆን ይችላሉ መንገድ ላይ ቁጭ ብሎ ሲለምን። ግን ይሄን ልጅ ከመንገድ አንስቼ ቤት አምጥቼ ለማስታመም መሞከሬ ምንድን ነው ጥፋቴ? ወንድሜ እንዳልሆንኩኝ እነግርሃለሁ።
ወንድም አይደለም?
እሱ አይደለም።
ለምንድን ነው ታዲያ እንደዚህ ደርቅ ብለህ ወንድሜ ነው ስትለኝ የነበረው?
እንዴ መሳሪያ ይዘህና ምን እንድልህ ነው የምጠብቀው? ፈራሁኝ፣ ሰው ነኝ፣ ፈራሁኝ።
ለምንድን ነው የሚያስፈራ? ሰውን መደገፍ፣ ሰውን መተባበር የሚያስፈራ ነገር ነው?
አይደለም። እነዚህ ሁለት ትልቅ ሰዎች በጣም የሚያስፈሩ ሰዎች እና መሳሪያ ይዘህ እንዴት ነው ከዚህ በላይ ማልፈራው?
እኮ ንገረኝ። እሺ ምንድን ነው ታዲያ ያስፈራ? ለምንድን ነው እኛን እየዋሸ ያለው?
እየዋሹኝ አይደለም። እሱ ወንድሜ አይደለም እውነት ለመናገር ቸግሮ ታዮኝ ሁሌ ከስራ ስመጣ ስወጣ መንገድ ላይ ቁጭ ብሎ ነበር የሚለምነው ማየው።
እና
በዛ ምክንያት ነው ያመጣሁት። ከዚህ በላይ እንደውም ሰውን አንስቼ በመርዳቴ አመሰግናለሁ እግዚአብሔር ይስጥ ምናምን በመባል ፋንታ እንደዚህ ዛቻ፣ ማስፈራሪያ ይሄ ልክ አይደለም።
አሁን ማስፈራሪያ እየደረሰብህ እንዳለ ነው የምታስበው?
መሳሪያና እነዚህ ጋርዶች ምንድን ናቸው?
ስለዚህ አንተ ትክክለኛ ሰው ነህ፣ ህጋዊ ሰው ነህ።
እሱ ህጋዊ ሰው ነኝ። አዎ።
የምትሰራቸው ስራዎችም አንተ እንደምትለው ነው።
አዎ፣ ቅድም እንደነገርኩ ነው።
እኔ አንተ ስለምትሰራቸው ስራዎች ጠንቅቄ የማውቅ ከሆነስ፣ ምን እንደምትሰራ ማን እንደሆንክ የማውቅ ከሆነስ፣ ስለዛ ጉዳይ ላስረዳክ የምችል ከሆነስ ምን ልትለኝ ትችላለህ?
ምናልባት እንዲመጣልህ የምፈልገው እቃ ካለ አመጣልሃለሁ።
ድርቅናህን ተውና የምጠይቅህን ነገር ብቻ መልስልኝ።
ምን? እሺ፣ ምን አለ? ምን ማስረጃ አለ? እኔ ምን እንደምሰራ?
ይሄ ልጅ እዚህ ሰፈር ከመጣ ጀምሮ ከአንተ ቤት እንደሚወጣና እንደሚገባ፣ እዚህ ሰፈር መምጣቱም ሆነ አንተ ቤት መግባቱ ሁሉም ነገር ከአንተ ጋር የተያያዘ እንደሆነ አካባቢው ላይ ያለ ትልቅ ሰው ነግሮኛል። እኔ እኮ ረጅም ሰዓት ቁሜ ስጠብቅህ ነበር። አንተ አምጥተህ ትተው እንደሄድክና አንተ የምትመለስበትን ሰዓት እየጠበቅን እንዳለ እንድታውቅ እፈልጋለሁ። ይሄ ማለት አንተ አውጥተህ ጥለኸው ሲመለስ ደግሞ እንደምታስገባው፣ ከሱም የሚሰበስበውንም ገንዘብ ደግሞ ሲማሽ እንደማትፈልጉ፣ ያንን ያወቅንበት ምክንያት ከፍራንክ ውጭ ሌላ ነገር እንዲለምን ወይም ደግሞ ሌላ ነገር ይዞ እንዲገባ ስለማትፈልግ። ምንድን ነው ይሄ? ይሄም የባዕድ አምልኳችሁ አንዱ አካል ነው።
በቃ
ንገረኝ።
ሁሉም ነገር የምታውቅ ከሆነ ከዚህ በላይ ልዋሽ አልችልም። እኔም ፈልጌ አይደለም ይሄን እያደረግኩት ያሉት።
በቃ ሲጀመር እኔ የምትሰራቸውን ስራዎችም የምታደርጓቸውንም ነገር ስለማቅ አሁን ላይ ማመንህን እየጠበኩኝ አይደለም። ከአንተ መስማት የምፈልገውን ነገር ያለ ምንም አይነት ፍራቻም ያለ ምንም አይነት መደናገጥ እሱ እንዲያወራኝ ስለፈለግኩኝ አንተን እጄ ውስጥ የማስገባበትን የማሳምንበትን መንገድ ነው ስጠብቅ ነበር። እኔ እናንተ በኋላ ላይ ማውራት ባለብን መንገድ እናወራለን። እየሰማው ነው። እሱ እኛ በምንፈልገው መንገድ እንዲያወራ ማድረግ የምንችለው ሰው ግን አንተ ተረጋግተህ ያለውን ነገር፣ እህትህ በሕይወት አለች።
ምን ትፈራዋለህ? ለምንድን ነው የማትነግረኝ? ቆይ እሺ፣ አንተ እርግጠኛ እንድትሆን ግዴታ እሱን ማስወጣት አለብኝ ማለት ነው። ይሄን ያክል ያስፈራራል? እስቲ ንገረኝ። እሺ፣ ወደዚህ ህይወት ፈልጌ አይደለም የገባሁት አልከኝ እና እንዴት ነው የገባው?
አዎ እንደነገርኩ ነው።
ምንድን ነው የነገርከኝ?
ምናልባት ስለ እኔ ህይወት ስታጣራ ስለ ሄለን የምትባል ልጅ አጣርተህ ነበር?
እሺ።
ሄለን ትባላለች። እሷ ነው እዚህ ህይወት ውስጥ እንድገባ ያደረገች።
በምን አይነት መንገድ?
ፈልጌ አልነበረም።
Okay። ስለዚህ አሁን አንተ transgender ይሰሩ ከነበሩ ሰዎች መሀል ነህ ማለት ነው።
አዎ በቃ አንዴ ካወቅህ እኮ መዋሸት አይጠበቅብኝም። ልክ ነህ። አዎ እሱ ነው። ፈልጌ አልነበረም የመጣሁት። እዚህ እንደመጣሁኝ እኔ ነርስ ነኝ። አንድ ሰው treat ታደርጋለህ ተብዬ ነበር የመጣሁት።
እሺ።
ስገባ ግን እንደዛ አልነበረም። የጠበቅኩትና የተነገረኝ አንድ አልነበረም።
ምን ነበር የጠበቅከው?
ጋሼ ስለሚባሉ ሰው ታውቃለህ?
አውቃለሁ፣ ንገረኝ።
በቃ እኔ ለእነሱ ነው የተሰጠሁት።
እንዴት የተሰጡት ማለት አልገባኝ። ሄለን ከማን ጋር ነው ያስተዋወቀች?
ከንግስት ጋር።
ውድ ቤተሰቦች እንግዲህ ይሄ ነገር ወደ ምን ወይም ደግሞ ከማን ተነስቶ ወዴት እየመጣ እንዳለ ግልጽ የሆነ ነገር ነው። እስቲ ስለዚህ ማብራሪያ እንግዲህ በኋላ ላይ የምሰጣችሁ ይሆናል። እሺ፣ ንግስት ጋር ከመጣክ በኋላ ምን ተፈጠረ?
በመጀመሪያ አንድ ሰው ትንከባከባለህ ብሎኝ ነበር።
እሺ።
ግን እንደዛ አልነበረም።
እንዴት ነው ታዲያ የሆነው?
ወንጀል አሰሩኝ። ከዛ በኋላ ነው፣ ከአንዱ ወንጀል በኋላ ነው መውጣት ያልቻልኩት። እኔ ወንዶችን ነው የምጠብቀው የምንከባከበውም።
እሺ።
ብር እንደፈለግኩኝ ነው የማገኘው። የትም ቢሄድ ማንም የሚናገረኝ የለም። በቃ ማጣው ነገር የለም። ግን እንደነዚህ ሲጎዱ ምናምን ማየት አልፈልግም። ግን በቃ አልቻልኩም። ሁሉም ነፃነት አለኝ።
ቆይ ስማ፣ እዚህ ጋር እውነት እውነቱን እየተናገርክ መሀል ላይ ራስን ንጹህ ለማስመሰል አትሞክር። ስለ እነሱ መጎዳት የምታዝን የምታስብ አይነት ሰው ብትሆን ኖሮ ለምን ለምን እዚህ ህይወት ውስጥ እሱን እያሰቃየ ያለው እኮ አንተ ነህ።
አልቻልኩም። አልቻልኩም። ከዚህ ህይወት ውስጥ መውጣት አልቻልኩኝም። ለዛ ነው በቃ።
ማለት ከዚህ ህይወት መውጣት አልቻልኩም ስትል?
በቃ እኔ አንዴ ታስሬያለሁኝ፣ ተሰጥቻለሁኝ። ህይወቴ ሁሉ ይህንን ስራ እንድሰራ ነው የተፈረደብኝ። ሌላ ነገር ምንም ማድረግ አልቻልኩም። ለዛ ነው እንጂ እኔም ብወጣ ደስ ይለኝ ነበር፣ ግን አልቻልኩም።
እንዴት ነው መውጣት እየፈለግክ መውጣት ያልቻልከው? አንተና ኢየሩስ መቼም እንደ ልባችሁ እንደምትንቀሳቀሱ የፈለጋችሁበት እንደምትሄዱ ግልጽ ነው አይደል?
እሱማ ልክ ነው።
ነው ገንዘቡን ያሳሳ?
ገንዘቡ ብቻ አይደለም፣ ፍሪደምም አለ። ሁሉንም ማድረግ እችላለሁኝ። ሁሉም በእጄ ነው። ስለዚህ ለምንድን ነው አንዴ እኮ ነው በቃ ተሳሳትኩኝ። ከዛ በኋላ መውጣት አልቻልኩም። እንዴት አድርጌ እወጣለሁ?
ውድ ቤተሰቦች እንግዲህ ያለውን ነገር በምን አይነት መንገድ ወይም ደግሞ በምን አይነት ህይወት ውስጥ እዚህ ውስጥ እንደገባ ማን ይሁን ምን ያሉትን ነገሮች እንግዲህ step by step የምናጠራ ይሆናል። ኢየሩስም ደግሞ የነገረችን ነገሮች ነበሩ። እሷ በፍላጎቷ everything ምናምን በቤተሰቦቿ የመጣባት ነገር እንደሆነ ግልጽ አድርጋ ነግራናለች። ግን አሁን ይሄ ልጅ የሚናገረው ነገር እውነት ሊሆን ይችላል ብዬ የማምንበት ምክንያት ምንድን ነው? ሙሉ ለሙሉ የተገናኘው ከማን ጋር ነው? ማንስ ነው ወደዚህ ህይወት ይዞ የመጣው የሚለው ነገር ያው የምናውቃት እንግዲህ ሄለን ብዙ ነገሮችን የፈጠረች ሰው ነች። ለብዙ ነገሮች ለብዙ ወጣቶች መጥፋት የብዙዋን ህይወትን የቀጠፈች እንግዲህ በተለይ በተለይ ደግሞ እንግዲህ አክስቷ ደግሞ ወይም ደግሞ የአክስቷን ህይወት በምናጣራበት ሰዓት የእሷን ነገር በምንከታተልበት ሰዓት ወደዚህ ወደ አላሰብነው እንግዲህ ባዕድ አምልኮ ወይም ደግሞ እንስሳ ይሁን ሰው ለይተን የማናውቀው እነሱ ደግሞ ለእኛ የምናመልከው ሰው ነው ብለው እንግዲህ የሚያስቡት ጠንቋይ ጋር መርታናለች። ወደዚህኛው ማንነት ወደዚህኛው ህይወት ውስጥ እንድንገባ እንድንከታተል አድርጋናለች። Still እንግዲህ የንግስት ታሪክ ወይም ደግሞ በንግስት ምክንያት የመጣው ነው ሁኔታ ወይም ደግሞ ወደ ገባንበት መንገድ ወደ ሄለን ወይም ደግሞ ሄለን ወዳለችበት ማጣራት አልቻልም አይደለም። ብዙ ስለ ሄለን ያጣራናቸው ብዙ የደረስንባቸው ነገሮች አሉ። ግን ምንድን ነው አሁን ላይ ብዙ አንገብጋቢ የሆኑ ነገሮች አሉ። Specially ደግሞ አሁን አሁን እየሰራ ነው ስላልነው case፣ እዚህ በተባለው ጠንቋይ ወይም ደግሞ እየጠፋ ስላለ ወይም ደግሞ ይመጣል እየተባለ ስላለው ነገር ማጣራት ስላለብን ነው። ይህንን case አጣርተን መጨረሻው ለእናንተ ማሳየት ስላለብን፣ መጨረሻው ማለት ደግሞ እንግዲህ የብዙሃንን ሕይወት የምናተርፍበት፣ ብዙሃን ወጣቶች እንግዲህ ከእናት ከአባታቸው ቤት ከቤተሰባቸው ቤት ወጥተው በየጎዳናው በልመና እንዲሰማሩ ሊሆን ይችላል። በየቤት ውስጥ ደግሞ እንግዲህ እነሱን አካል ጉዳተኛ በማድረግ በቤት ውስጥ አሽጎ ማስቀመጥ፣ ብዙሃን ወጣቶችን ደግሞ እነሱ ባላሰቡት ስራ ውስጥ በማስገባት እነሱ የሚፈልጉትን ለራሳቸው purpose፣ ሲቀጥልም ገንዘብ ሊሆን ይችላል፣ አንዳንድ ሀብቶችን የሚፈልጉትን አይነት ነፃነት በመስጠት ተገቢ ወዳልሆነ መንገድ ውስጥ እንዲገቡ እያደረጉ ይገኛሉ። ለዛም ነው የሄለንን ጉዳይ አስራትንም እንግዲህ ያው እግር በእግር ክትትል እየተደረገበት ይገኛል። ተገቢ የሆኑ ማስረጃዎች እየሰበሰብን እናገኛለን። አሁን እውነቱን እንድታውቁልኝ የምፈልገው ነገር ምንድን ነው? አስራትንም ቢሆን ሄለንንም ቢሆን፣ ሄለንን በእኛ ቁጥጥር ስር የነበረች ሰው ነች፣ ሞታለች ተብላ እናንተ እንግዲህ ያገኛችሁት የደረሳችሁበት ነገር አለ። ስለዛ ጉዳይ ሰፊ የሆነ መግለጫ ለእናንተ የማስተላልፍ ይሆናል። ተገቢ የሆነ ማብራሪያ አቀርብላችኋለሁ ስለ ሄለንም ስለ አንዳንድ ጉዳዮች። ግን ስለ አስራት ደግሞ ወይም ደግሞ ስለ አስራት እየጠየቃችሁ ስላላችሁ ሰዎች መልስ የሚሆነውን ነገር የምሰጣችሁ አስራት ላይ ተገቢውን የሆኑትን መረጃዎች መሰብሰብ አለብን። ከዚህ በፊት ሄለን ላይ እንዳያችሁት እኛ አስራት በሚል ስም እናውቀዋለን። ግን ብዙ ቦታዎች ደግሞ የሚሰሩት ድርጅቶች በተለያዩ ስሞች እንዳሉ ነው። እነዛን ስሞች ሙሉ ለሙሉ የአስራት ነው ብሎ በአስራት ማንነት ውስጥ እስካልተገኘ ድረስ፣ ተያያዥ የሆነ ማስረጃዎችን ይዘን ይሄ ነው አስራት፣ ይሄ አስራት የሰራቸው ስራዎች ነው ብለን አሳልፈን እስካልሰጠን ድረስ ተገቢውን የሆነውን ቅጣት እንዲያገኝ ማድረግ አንችልም። ለዛም ሲባል ነው እንግዲህ ከስር ከመሰረቱ ያሉትን ነገሮች እያጣራን ያለ ነው። እና ውድ ቤተሰቦቼ ስለምትከታተሉኝ ስለምታደርጉት ነገር በሙሉ አመሰግናለሁ። ይሄ ልጅ ደግሞ እኔ እንግዲህ ባልፈለግኩት ሁኔታ ነው የገባሁት የሚል አይነት ምክንያት እያቀረበልን ይገኛል። እኔም እስቲ አንዳንድ ጥያቄዎችን በመጠየቅ ተገቢ የሆነውን ነገር እንዲያስረዳኝ በምን አይነት መንገድ ወደዚህ ህይወት እንደገባ በሄለን በኩል ብሎኛል። ለምን እንደቆየ እንግዲህ ያው እሱ ያውቀዋል። እኔም ደግሞ የሚሰራቸው ወንጀሎች እንዲያብራራልኝ ስለምፈልግ በገዛፉ መናገር ያለበትን እንዲናገር የማደርግ ይሆናልና ስጠይቅ እንግዲህ ያው በሄለን ምክንያት ወደዚህ ህይወት እንደገባ ነግረኛል አይደል? እስቲ ከሄለን ከንግስት ጋር ካስተዋወቀች በኋላ እዚህ ህይወት ውስጥ ገብተህ እስቲ እየሰራቸው ያሉትን ስራዎች በምን አይነት መንገድ እየሰራ እንዳለ አስረዳኝ።
ያው ብዙዎችን አስለምናለሁ። በእኔ ትዕዛዝ አይደለም።
ለምንድን ነው የምታስለምነው?
ከእሳቸው የምፈልገው ነገር ትሰማለህ። እኔን ለምን ታስጨንቀኛለህ? ነግሬሃለሁኝ ሁሉንም ነገር አይደል? እኔም ፈልጌ አይደለም እዚህ ህይወት ውስጥ የገባሁት። ብር አለ፣ ሁሉም ነገር አለ። ግን ተልእኮ ምን እንደሆነ እኛም አልገባንም፣ አናውቅም። ምናልባት ጋሼን አግኝተህ ብታናግራቸው የምፈልገው መልስ ልታገኝ ትችላለህ።
እኔ የምፈልገው መልስ ምን እንደሆነ ነው የምታስበው? ምን የምፈልግ ይመስላል?
እኔ አላውቅም። ጥያቄም ግራ ስላጋባኝ የአንተ የምፈልገውን መልስ አላውቅም።
ጥያቄማ እስካሁን ድረስ አንተም እንደምትመልሰው ግልጽ ነው። ይሄ ልጅ አንተ ጋር ከመጣ ምን ያክል ጊዜ ሆኖታል?
3 ወር።
እህቱስ?
እህቱ ከእሱ በፊት ነበረች።
Okay፣ እህቱ መቼም ኢየሩስ ጋር ነው ያለችው አይደለ?
አዎ፣ እሷ ጋር ነች።
እስቲ እንግዲህ እናንተ የምትጠብቁት ሰው አሁን ለምሳሌ ይሄ ልጅ ከአንተ ቢያመልጥ ለአንተ የሚመጣው ቅጣት ምንድን ነው?
እስከ ሞት ደረጃ ሊደርስ ይችላል። ምክንያቱም ያን ያክል ደረጃ ነው ጋሼ ኃይላቸው በጣም ከባድ ሰው ናቸው።
የሚወስኑት ውሳኔ በዚህ ደረጃ ነው።
አዎ፣ ምናልባት እኔ እንደዚህ አውርቼ እሳቸውም አግኝተህ ቅጣት ካልሰጣቸው እኔንም ላታገኝ ይችላል፣ ሊገሉኝም ይችላሉ። የዚህን ያክል በጣም ከባድ ሰው ናቸው ጋሼ። ሁሉም ቦታ ሰው አላቸው።
አንተ ሙሉ ለሙሉ እዚህ ህይወት ውስጥ ከገባ ስንት ዓመት ሆነ?
15 ዓመት፣ 15 ዓመት ይሆናል።
እስቲ በዚህ ጊዜያቶች ውስጥ ቤተሰቦች ምን እንደምትሰራ ምን አይነት ህይወት ላይ እንዳለ የሚያውቁት ነገር አለ?
አያውቁም። ቢያውቁማ እንደዚህ አይሆንም ነበር። ይህም አይፈጠርም ነበር።
መች ከእንደዚህ አይነት ህይወት ውስጥ እወጣለሁ ብለህ ታስባለህ?
አላቅም። በአቅማ ወጣ ነበር።
የምትወጣበት መንገድ ነው ያልገባ ወይንስ መቼም ነው መውጣት የማትፈልገው?
ምናልባት አንተም በእኔ ቦታ ሆነህ እዚህ ቦታ ውስጥ ብገባ ኖሮ እንዴት መውጣት እንዳለብህም አታውቅም።
እሺ፣ እስቲ አንተ እጅ ላይ ከዚህ ልጅ ውጪ ስንት ሰዎች እንዳሉ፣ የአንተ ኃላፊነቶች ወይም ደግሞ ልትሰሩት ያሰባችሁት ሚስጥር ነው ብለህ የምታስበው ነገር ካለ ለእኔ ብቻም ሳይሆን ለአንተም ስለሚጠቅም እንድትነግረኝ እፈልጋለሁ። የመጨረሻ ጥያቄ ነው።
46፣ አዎ፣ 46 አካባቢ አሉ። እኔ ጋ ወንዶች ነው የሚኖሩት።
46 ወጣቶች አንተ ጋር አሉ።
46 ናቸው።
ለእነሱ የታቀደው እቅድ ምንድን ነው?
እሱን እቅዱን እኛን አናውቀውም፣ አይነገረንም። አድርጎ የተባሉን ብቻ ነው የምናደርገው እኛ።
እሺ፣ እነዛን 46 ወጣቶች የት እንዳሉና በምን አይነት መንገድ እንዳስቀመጥካቸው አንድ ባንድ ከካሜራም ጀርባ ቢሆን ትነግረኛለህ። ቤተሰቦቻቸውንም ያሉበትንም ቦታዎች በሙሉ ትነግረኛለህ። ተገቢ የሆነውም ቅጣት አንተ እንድትቀበል የማደርግበት ቦታ አንተን መላክ ወዳለብኝ ቦታ ልካለሁ። በስተመጨረሻ ግን እዚህ ቤት ውስጥ መምጣት ያለበት ሰው፣ እዚህ ቤት መግባት ያለበት ሰው ስላለ ውድ ቤተሰቦች እንግዲህ አንድ ሰው እንዲገባ አደርጋለሁ። ያ ሰው ከገባ በኋላ ማን ነው የሚለው ማንንም ላስገባ እንደምችል I think እናንተም የምትገምቱ ይመስለኛል። ከዛ በኋላ ፕሮግራማችንን የምንቀጥል ይሆናል። እሱን ግን የሚመጣ ሰው ከገባ በኋላ ብዙም አስፈላጊ የሚሆን አይመስለኝም። ግን ሁለታቸው መሀል ለየት ያለ የተፈጠረ ነገር ሊኖር ስለሚችል ሶስታቸውንም አንድ ላይ በማስቀመጥ ማስወራት ያለብኝ ካስወራው በኋላ ይህን ልጅ በማስወጣት የቀሩትን ሰዎች እንግዲህ ደስ በሚል ሁኔታ ለእናንተ ፕሮግራሜን የማስተላልፍ ይሆናል። ከአሁኑ mention እያደረግኩት እንዳለው ይሰማኛል። እስቲ እንግዲህ ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ይህም ቪዲዮ ደግሞ ለብዙሃን እንዲዳረስ share በማድረግ ይተባበሩን እላለሁ። እንግዲህ ቀጣይ ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ።